ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እኔ ጋር ያለ ሰላም እናንተ ጋር ይብዛ እያልኩኝ ዛሬ ደግሞ በዲያቆን ሄኖክ ኃይሌ የተጻፈው የብርሃን እናት የሚለውን መጽሐፍ ላካፍላችሁ ወደድኩኝ። ሶስተኛ እትም መጽሐፉ ነው። በጥሞና ትከታተሉኝ ዘንድ በአክብሮት እጠይቃለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የገነት ስደተኞች የሚጎዳ መሳሪያ። የኦሪት ዘፍጥረትን ሶስተኛ ምዕራፍ ያህል በሰው ልጅ ላይ ትልቅ ጠባሳ የጣለ የመጽሐፍ ቅዱስ ታሪክ የለም። ሔዋን በእባብ ተንኮል የተሳሳተችበትና የተከለከለውን የዛፍ ፍሬ በልታ ለባሏ ያበላችበት ታሪክ የሰው ልጅን ታሪክ ሙሉ በሙሉ የለወጠና ከዚያም በኋላ ያለውን የመጽሐፍ ቅዱስ ክፍል ይዘት የወሰነ የዕዳ ደብዳቤ ነው። ያ ምዕራፍ ብዙ ብዕረኞች ሴት ልጅን ከሰይጣን በጥቂቱ ብቻ የምትሻል አድርገው እንዲስሏትና ሁሉም የቻለውን ያህል ለክፍለ ዘመናት የዘለቀ የወቀሳ ቅኔ እንዲቀኝባት መንገድ የጠረገ ታሪክ ነው። በእርግጥ ሔዋንን መሆን ምንኛ ከባድ ነው። አንድ ቀን ቀጥፋ በበላችው ዕፅ ምክንያት ብዙ ነፍሳት በሞት እንደሚቀጠፉ ማሰብስ ለሔዋን ምንኛ አስጨናቂ ነው። እነዚያ ነፍሳት ከእርሷ የተወለዱ እናቴ የሚሏት ልጆቿ መሆናቸውን ማሰብ ምንኛ ያሰቃያት ይሆን? ምናልባት ሔዋን ዕፀ በለስን በበላች ቀን አጣጥማው ጣፍጧትም ላይሆን ይችላል። ግን በዚያች ዕፅ ምክንያት ለልጆቿ መራራ ሞትን እንዳጎረሰች ማሰብ ለሔዋን እስከ ዕለተ ሞቷ ድረስ የመሪር ሐዘኗ የእንባ ምንጭ ነበረ። የሔዋን ጭንቀትና የጥፋተኝነት ስሜት ከሞተች በኋላም የምትገላገለው ነገር አይደለም። ወደ ሲኦል ከወረደችም በኋላ ባለጠጋው ነዊ አብርሃምና አልዓዛርን ባየበት ዓይን ባጸደ ነፍስ ሆና የምታየው ነገርም ለእርሷ ምንም ማንም ሰው ላይ ከደረሰው በላይ ቅጣት ነው። ሉቃስ ወንጌል ምዕራፍ 16 ቁጥር 23። ከእርሷ ቀድሞ በግፍ ተገድሎ የሞተው ንጹሕ ልጇ አቤል ብቻውን ወደ ሲኦል የወረደው እርሷ በበላችው ዕፅ ምክንያት ነው። ሔዋን በሞተችበት ዕለት ወደ ሲኦል ወርዳ አቤልን ስታገኘው ምንኛ ተሰምቷት ይሆን? ንጹሕ ልጇ አሟሟቱ ሳያንሰው በእርሷ ምክንያት ሲኦል መገኘቱን ማየት በራሱ ለሔዋን ሌላ ሲኦሏ ነው። እግዚአብሔር በደይን ለጣላት ሔዋን የሚጎዳ መሳሪያዋ ከሲኦል መውረዷ በላይ ብዙ ንጹሐን ሰዎች በእርሷ ጥፋት ወደ ሲኦል ሲወርዱ ማየቷ ነበረ። እንኳንስ ሲኦል ቀርቶ ምድራዊ እስር ቤት ውስጥ ቢሆን በእኛ ጥፋት ሰዎች እየታሰሩ ሲገቡ ማየት እጅግ ያስጨንቃል። ሔዋን ለ5500 ዓመታት በሲኦል ሆና የልጅ ልጆቿ ሁሉ ወደ ሲኦል ሲመጡ እያየች ተሰቃይታለች። ያ ጨካኝ ባለጠጋ ስንኳ ላልሞቱ ወንድሞቹ ራርቶ ወደዚህ የስቃይ ስፍራ እንዳይመጡ ብሎ ከተጨነቀ ሔዋን ስለገዛ ልጆቿ ምንኛ ትረበሽ ይሆን? የሉቃስ ወንጌል ምዕራፍ 16 ቁጥር 28። ቅዱሳን ሆነው የኖሩት ያለ ጥፋታቸው ወደ ሲኦል ሲመጡ በእርሷ ምክንያት በጎሰቆለው ባህሪያቸው ኃጢአት የሰሩ ልጆቿም ወደዚያ የስቃይ ስፍራ ሲወርዱ በመመልከቷ ይህ ሁሉ እኮ ባንቺ ምክንያት ነው የሚለው የሕሊና ወቀሳ ከሲኦል መውረዷ በላይ የሚጎዳት መሳሪያዋ ነው። በምድር ያለን ልጆቿ ብንሆን ሔዋንን መቼ ተውናት? ሔዋን ሆይ ምን አደረግንሽ? በሰማያውያን አምሳል እንኖር እንዳልነበር እነሆ ስጋችን በኃጢአት ምክንያት ጠቆረ፣ ሴቶችን በኃጢአት ምክንያት ጠቆረ እያልን በቅዳሴያችን እናዜም የለምን? ሴቶችንም ወክለን እንዲህ እናማርራታለን።
ሔዋን ሆይ ምን አደረግንሽ? አንቺ በገነት ያለችውን ዕፅ እንዳደማሻት ዛሬ ሴት ልጆችሽ ይደማሉ። በሕማምና በምጥ ሲወልዱም ሴት ልጆችሽ ሁሉ ያለቅሳሉ። ሔዋንን ለመውቀስ በሕይወት የሚገጥሙን ክፉ ገጠመኞች ሁሉ መነሻዎቻችን ናቸው። በጸነስሽ ጊዜ ጭንቅሽን እጅግ አበዛዋለሁ፣ በጭንቅ ትወልጃለሽ በሚለው የሔዋን እርግማን ምክንያት ሴቶች በወሊድ ምጥ ሲሰቃዩ በእርሷ ጥፋት የመጣ ምጥና ስቃይ መሆኑን አስታውሰው ይወቅሷታል። በየወሩ ደም በፈሰሳቸው ጊዜ በሚሰማቸው አካላዊ ሕመምና ስነ ልቦናዊ የምቾት ማጣት ውስጥ ሆነው ሁሉ ያስታውሷታል። የሚወዱትም ሰው በሞት በተለያቸው ሁሉ በመቃብሩ ዙሪያ ሆነው እያለቀሱ ደረታቸውን እየደቁ ስለ ሞት አመጣጥ ሲያስቡ ከአዳም መርገም ጋር የሚያስቧት የፈረደባት ሔዋንን ነው። ሔዋን ሆይ አንቺ እንደ አምላክ እኖራለሁ ብለሽ እንደ ሰው መኖርን ያሳጣሽን ምን አደረግንሽ? እንደ እግዚአብሔር መሆን ያማረሽስ ምን ያህል ዘመን ሰው ሆነሽ ኖረሽ ታክቶሽ ነው? ሰው መሆንን የሚያጠቡ እንስሳት ሁሉ የወር ዑደት ያላቸው ሲሆን ይህ ዑደት ለመወለድ እጅግ አስፈላጊ የሆነ ዑደት እንደመሆኑ የሴት ልጅ የወር አበባ ከሔዋን መረገምስ በፊት አልነበረምን? ከድቀት በፊት ይህ ዑደት ከሌለስ ብዙ ተባዙ ምድርንም ሙሏት የተባለው እንዴት ሊፈጸሙ ይችላሉ? የሚሉ ጥያቄዎች ይነሳሉ። የቤተ ክርስቲያናችን መጽሐፍት የሔዋን ወርሃዊ ዑደትን ምድርን ከሚያረሰርሰው ውሃ ጋር በማነጻጸር የሚያስቀምጡት ሲሆን ሔዋን ከእርግማን በፊት የወር ዑደት እንደነበራትና ሆኖም በሰውነቷ ውስጥ ብቻ የሚካሄድ እንጂ ውጫዊ የደም መፍሰስ እንዳልነበራት በቤተ መቅደስ በምትመስለው ገነት ውስጥ ሴቲቱ ምንም እድፍ እንዳልነበራት ያስረዳሉ። የወር አበባን ከእርግማን ጋር ያገናኘው በጸነስሽ ጊዜ ምጥሽን አበዛዋለሁ፣ በሐዘን ትወልጃለሽ የሚለው ቃል ሲሆን ከእርግዝና እና ከወሊድ ጋር የተያያዙ ሕመሞችም ብዙ ሳይሆኑ ለሴት ልጅ መወለድ ወሳኝ ምክንያት በመሆኑ በወር ዑደት ወቅትም የሚፈጠረው አካላዊና ስነ ልቦናዊ ሕመም የሚያካትት ስለሆነ ነው። መጽሐፈ ስነ ፍጥረት ዘማኅበረ ሐዋርያት። A Brief Theology of Period፣ ሪቼል ጆንስ። የሴትን ሕመም ያስወግድ ዘንድ የሕማም ሰው ክርስቶስ ከተገለጠ በኋላ እንዴት ይህ ስቃይ አልቆመም ለሚለው ደግሞ ቅዱስ ጳውሎስ ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለን፣ ሮሜ ምዕራፍ 20 ቁጥር 22 እንዳለው የምንኖረው በወደቀው ዓለም እንደመሆኑ የእርሱ መምጣት ከዘላለማዊ ሞት ሊያድነን እንጂ በጊዜያዊነት የምንኖርባትን ድንኳን ምድር ወደ ገነትነት ሊለውጥ ስላልሆነ ነው። እንድትሰለችና የበለጠ ነገር እንድትፈልጊ የሚያደርግስ ከአዳም በቀር ያን ጊዜ ምን ያህል ሰው በገነት ውስጥ ነበረ? አምላክነትን የሚያስመኝ ገዢ ሆነሽ በተፈጠርሽበት ዓለም የጎደለብሽስ ምን ነገር ነበር? ገነት ውስጥ እየኖርሽ የምኖርበት ኑሮዬ ይበቃኛል ማለት እንዴት አልቻልሽም? የሰው ልጆች ሁሉ እናት የመሆን ክብር ተሰጥቶሽ ሳለ ለልጅ ልጆችሽ ሕመምና ሞትን ያወረስሽን ለምንድን ነው? ገነትን ከምታህል ርስት ወጥተሽ በተረገመች ምድር የወለድሽንስ ለምንድን ነው? የሚል የብዙ ትውልዶች ጩኸት በሕሊናዋ ውስጥ የሚጮህባት ሔዋን ብቻ ነበረች። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6። ሔዋን ከውድቀት በፊት የሰው ልጅ የነበረውን ጸጋ ጠንቅቃ የምታውቅ እንደመሆኗ የሰው ልጆችም ምንም እንዳሳጣችንም ከኛ በላይ እርሷ ታውቃለችና እኛ ከምንወቅሳት በላይ ልቧ የሚቆስለው ሐዘንተኛ ናት። ነፍሷን የሚያሳርፍበት የነቢያት ልቅሶ ይረብሻታል። ሁላችን እንደ ርኩስ ሰው ሆነናል፣ ጽድቃችንም ሁሉ እንደ መርገም ጨርቅ ነው። ሁላችንም እንደ ቅጠል ረግፈናል፣ በደላችንንም እንደ ነፋስ ወስዶናል። ሰማያትን ቀደድህ ምነው ብትወርድ፣ ቀደህ ምነው ብትወርድ፣ እጅህን ከአርያም ላክ፣ የእስረኞች ጩኸት ወደፊትህ ይግባ የሚሉት የነቢያት ጩኸቶች ከማንም ፍጥረት በላይ ሔዋንን ያሳቅቃሉ። ኢሳይያስ መጽሐፈ ትንቢተ ኢሳይያስ ምዕራፍ 24 ቁጥር 1፣ ትንቢተ ኢሳይያስ ምዕራፍ 24 ቁጥር 6 እነዚህ ይገልጹታል ማለት ነው። እሱ ላይ ስለ ሔዋን በዓለም ላይ የብዙ ሺህ ሰው ነፍስ ያጠፋና ያም ባይሆን ለብዙ ሰው መጥፋት ምክንያት የሆነው ብዙ ሰዎች አሉ። የሔዋንን ያህል ግን ለሞት መፈጠርና ለብዙዎች ነፍስ ጥፋት ተጠያቂነት የሚሰማው ሰው የለም። ለአቤል ሞት ምክንያት የሆነው ቃየን እንደዚያ ከተረበሸ ለአዳም ዘር ሞት መነሻ የሆነችው ሔዋን ምንኛ ትጨነቅ ይሆን? ለመሆኑ ለሔዋን የሺህ ዓመታት ጭንቀት፣ ለሰው ልጆች የዘመናት ምሬት ምክንያት የሆነው የዘፍጥረት ሶስተኛው ምዕራፍ ታሪክ ምንድን ነው? በእርግጥ የአንድ ዛፍ ፍሬ ቀጥፎ መብላት ይህንን ያህል ዋጋ ማስከፈል ነበረበት? እግዚአብሔርስ ዛፉን ለምን ፈጠረው? ዛፉ መልካምን ክፉን እንድናውቅ የሚያደርግ ከሆነ እግዚአብሔር ክፉና ደግ እንዳንለይ ይፈልጋል ማለት ነው። ዛፉን ከበሉ በኋላ ዓይኖቻቸው ተከፈቱ፣ መልካምና ክፉን በማወቅ ከኛም እንዳንዱ ሆኑ ይላል። ታዲያ የእባብ ምክር ልክ ነበር ማለት ነው? ሔዋንስ ምንም አላጠፋችም ማለት ነው? በቀጣዮቹ ገጾች እነዚህን የነፍስ ጥያቄዎች አብረን እንቃኛለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።